ስንት መርሆችን ተመለከትን? ስድስት መርሆች ተመልክተናል። ስንት ቀሩ? ስንት ቀሩ? ሁለት አይደል? ስለዚህ ሁለቶቹን አሁን በዚህኛው ክፍለ ጊዜ በደንብ እንመለከታለን። እንግዲህ በዚህ ከሰዓት በኋላ የተቀሩትን ሁለቶቹን እና አጠቃላይ ቆይታችንን አድርገን እንዴት እንደምንቀጥል፣ አይ በቃ ደህና ሰንብቱም ከተባብል የምንበራረክበት ጊዜ ይሆናል ማለት ነው። ስለዚህ እሱን እናደርጋለን። እስቲ አንድ ጊዜ እንከልሳቸው። የመጀመሪያው ምንድን ነው? መስመር። ሁለተኛው ጥሩ ጥያቄ። ሶስተኛው የስነ ጽሁፍና መዋቅር አወቃቀር። እሺ፣ አራተኛ የጉዞ መመሪያ። አምስተኛ እሺ፣ እሺ፣ በምንድን ነው የተሸወዳችሁ? ታገኛችሁ ራሳችሁ። እሺ፣ ስነ ጽሁፍና አወቃቀር የሚሉት ሁለት መርሆች ናቸው፣ አንድ ላይ ተጣምረው ነው። የትረካ የስነ ጽሁፍ ዘውግ ሲሆን መዋቅሩም በዛው በትረካው arc ላይ፣ በትረካው የጊዜ ሰሌዳ ማመልከቻ arc ላይ፣ በ narrative arc ላይ ስለሚሆን መዋቅሩን አንድ ላይ ያመጣ ነው የትረካ መጽሐፍ ስለሆነ ነው። ስለዚህ ስነ ጽሁፍ እና መዋቅር የሚባለውን አትርሱት። በምዕራፍ 3 ላይ መዋቅሩ እንዴት ሊሰራ እንደሚችል፣ እንዴት አድርጎ መዋቅሮቹ ሲገጣጠሙ ድልድይ ሊሆን እንዴት እንደሚችል ተመልክተናል አይደል? እሺ፣ ስለዚህ አምስተኛው ምንድን ነው? የጉዞ መመሪያ። ስድስተኛው ዋና ሀሳብና ለውጣዊ ዓላማ። ስለዚህ ሰባተኛው እና አሁን የምንመለከተው ሰባተኛው መርኋችን መጽሐፍ ቅዱሳዊ ነገረ መለኮት ይባላል። ጠዋት ሙሌ እንደነገራችሁ እሺ፣ መጽሐፍ ቅዱሳዊ ነገረ መለኮት ማርከሮቻችን የት ነው? የት የት ነው? ሰባተኛ መጽሐፍ ቅዱሳዊ ነገረ መለኮት። በአጭር ቃል መጽሐፍ ቅዱሳዊ ነገረ መለኮት ማለት መለኮት በዚህ መጽሐፍ ቅዱስ በምንለው መጽሐፍ ውስጥ፣ በተቀደሰው መጽሐፍ ውስጥ ነገሬ ብሎ ያስቀመጠው ዋና ነገር፣ በመጽሐፍ ቅዱስ ውስጥ እግዚአብሔር ነገሬ ያለው ወይም መለኮት የሆነው አምላክ ነገሬ ያለው ነገር ምን ይመስላችኋል? የመለኮት ዋና ነገር ነገሬ ያለው ጉዳዬ ያለው ምንድን ነው ተብላችሁ ትጠይቁ። ማለት በአንዱ መጽሐፍ ውስጥ 66 መጽሐፍቶች አሉ። በነዛ 66 መጽሐፍቶች ግን መለኮት ነገሬ ያለው ዋና ያለው ነገር ምንድን ነው? መዳን። እሺ፣ በጣም ጥሩ። ሌላ? ስለ ክርስቶስ ኢየሱስ። በጣም ጥሩ። እሺ፣ እሱን ማለት ነው። መለኮት ነገር ያለው ነገር ምንድነው በመጽሐፍ ቅዱስ ውስጥ? የሰማይ መንግስት። በጣም ጥሩ። እንዴት በተለያየ መንገድ ሊገለጥ እንደሚችል ተመልከቱ። እሺ፣ የሰው ልጅ። በጣም ጥሩ። እሺ፣ የሰው ልጅ። እሺ፣ የዘላለም መንግስት፣ በእግዚአብሔር ልክ የተነገረ ቃል። እሺ፣ መለኮታዊ ቃል። እንግዲህ ተመልከቱ፣ መጽሐፍ ቅዱሳዊ ነገረ መለኮት ስንል በመጽሐፍ ቅዱስ ውስጥ ነገሬ መለኮት ነገሬ ያለው ዋናው ጉዳይ ምንድን ነው እሱ የሚለውን ነገር ማመልከት ነው። እንግዲህ እናንተ ያላችሁት ሁሉ የሆነና መለኮት ነገሬ ያለው ጉዳይ የሰው ጉዳይ ነው ካላችሁ የሰው ጉዳይ ጉዳይ የሆነው ለምንድን ነው ነው ጥያቄ። ሰው ስለወደቀ ማንሳት ስለፈለገ። እሺ፣ መለኮት ነገሬ ያለው ጉዳይ የዘላለም መንግስት ነው ከሆነ የዘላለም መንግስት እንዴት ነው የሚገኘው? እሺ፣ መለኮት ነገሬ ያለው ጉዳይ የማይለዋወጥ የማይቀያየር ከመለኮት የወጣ የእሱ ቃል ነው ካላችሁ ያ ቃል እንዴት ሆኖ ነው የሰዎችን ሕይወት የሚሰራው? ምን ሆኖ ነው ያ ቃል? በምንነት ነው ቃል የተነገረው ቃል ነው የሚኖረው ቃል ነው ወይስ ምንድን ነው የሚባለው? እነዚህ ሁሉ ነገሮች ታዩና፣ ስለዚህ መጽሐፍ ቅዱሳዊ ነገረ መለኮት በምንልበት ጊዜ በመጽሐፍ ቅዱስ ውስጥ የተጠቀሱ ነገሮች በሙሉ ወደ አንድ ነገር ያመለክታሉ የሚለውን ነገር እንድናይ ነው። ለዚህም ስዕላዊ መግለጫ አለው። ስዕላዊ መግለጫ ላስቀምጥና ከዛ ነግራቸዋለሁ ምን ማለት እንደሆነ። ስዕላዊ መግለጫው መስቀል ይሳልና ይቀመጥና መጽሐፍ ቅዱስን የምታስቡ ከሆነ በመጽሐፍ ቅዱስ ውስጥ በጣም ማዕከላዊ መልእክት በመስቀል ላይ በክርስቶስ ኢየሱስ የተሰራው ስራ ነው። ይሄ በመስቀል ላይ የተሰራው ስራ ሁለቱም ኪዳናት ነው ያጋጠመው እና ሁለቱም ኪዳናት ይሄንኑ ታሪክ ነው የሚተርኩት። እንግዲህ ይሄንን ማዕከል ካረጋችሁት ከዚህ በኩል ብሉይ ኪዳን አለ፣ ከወዲህ በኩል ደግሞ አዲስ ኪዳን አለ። መጽሐፍ ቅዱስ ስንል ለሁለት ስትከፍሉ ማለት ነው። Structure ሰራን። አሁን መጽሐፍ ቅዱስን structure ስንሰራ መጽሐፍ ቅዱሱን ለሁለት የገመሰው ምንድን ነው? በመስቀል ላይ የተሰራው ስራ ነው አይደል? የመስቀሉ ስራ ነው ለሁለት የገመሰውም። እንግዲያው በመስቀል ላይ የተሰራው ስራ ደግሞ በማን ነው የተሰራው? በክርስቶስ ነው የተሰራው። እንደሱ ከሆነ ከመስቀሉ መለስ ያደረገው ምንድን ነበር የሚያደርገው? ይሄንን መስቀሉን በተመለከተ። ስለዚህ ወደዚህ ስትመጡ ብሉይ ኪዳን ነው። በዚህ ስትመለከቱ ደግሞ አዲስ ኪዳን። እሺ፣ ብሉይ ኪዳን ምንድን ነበር ያደረገው ብላችሁ በምትሉበት ጊዜ ብሉይ ኪዳን ወደ ክርስቶስ ያመለክታል። አዲስ ኪዳን ብሉይ ኪዳን ላይ አንድ ሰው ለአንድ ሰው ምሕረት አደረገ፣ አንድ ሀገር ለአንድ ሀገር ምሕረት አደረገ፣ አንድ ንጉሥ ለሀገሩ ምሕረት አደረገ፣ ሰዎችን በጦርነት አዳናቸው፣ ታደጋቸው፣ ተቤዣቸው የምትሉ ከሆነ ብሉይ ኪዳን አይ ይሄ ነገር እዚህ አያበቃም፣ አንድ ቀን ልጁ ይመጣና በዓለም አቀፍ ደረጃ ያሻግረዋል ይላል። ስለዚህ ወደ ክርስቶስ ያመለክታል። ስለ ማዳን ብታወሩ፣ ስለ ምሕረትና ስለ ይቅርታ ብታወሩ፣ ስለ መቤዠት ብታወሩ፣ ስለ መመለስ ብታወሩ፣ በመመለስ ውስጥ ያሉትን ነገሮች ታነሱ፣ ብሉይ ኪዳን እዛ ታሪክ ያወራላችኋል። ለምሳሌ መሳፍንት ጋር አንድ መስፍን ተነሳ። ያ መስፍን በተነሳበት ጊዜ ሁሉ ከጠላቶቻቸውም አዳናቸው፣ ወደ እግዚአብሔር መለሳቸው፣ እነሱም ከእግዚአብሔር ጋር ታረቁ ብሎ ሲያነሳችሁ ይሄኛው መስፍን ይሞታል፣ የማይሞት ዓለምን ሁሉ ወደ እግዚአብሔር የሚመልስ አንድ ይመጣል እያለ ወደ ክርስቶስ ያመለክታል። ስለዚህ ብሉይ ኪዳን ስራው ስለ ማዳን ቢያወራ፣ ስለ ምሕረት ቢያወራ፣ ስለ ጽድቅ ቢያወራ፣ ስለ ሕግ ቢያወራ አንድ የሚፈጽመው ይመጣል እያለ ወደ ክርስቶስ ኢየሱስ ይጠቁማል። ለዚህ ነው ብዙ ጊዜ የነገረ መለኮት ምሁራን ጥላ ነው ያመለክታል፣ ወደዛኛው ያሳያቸዋል፣ አካሉ ይመጣል፣ ዋናው ይመጣል እያለ ይጠቁማል ያሉት። ስለዚህ ብሉይ ኪዳን ወደ ክርስቶስ ያመለክታል። አዲስ ኪዳንስ እዚህ የተነገረውን መጥቶ ምን ብሎታል? ፈጽሞታል እያለ ስለ ክርስቶስ ይተርካል። ስለ ክርስቶስ ይተርካል። እሺ፣ አሁን እንግዲህ የብሉይ የሩት መጽሐፍ የት ነው ያለው? ብሉይ ኪዳን ነው ማለት ነው። ስለዚህ በብሉይ ኪዳን ውስጥ በዚህ በሩት መጽሐፍ በብሉይ ኪዳን የተገኙ ሐሳቦች በሙሉ ወደ ማን ያመለክታሉ? ወደ ክርስቶስ ያመለክታሉ። ለምሳሌ በሩት መጽሐፍ ውስጥ ወደ ክርስቶስ ከሚያመለክቱ ነገረ መለኮታዊ ሐሳቦች መካከል አንዱን ጥቀሱልኝ። መቤዠት በጣም የሚታወቀው። ሌላስ? ቦዔዝ አለ። እሺ፣ ሰውየው typology ሐሳቦች ላይ ጉዳዮች ላይ የእግዚአብሔር ጉዳይ አሃ የንግስናው ዘር የይሁዳ ነገድ ዘሩ ምን ማለቱ መቀጠሉ መገኘቱ ከየትና ከየት ወስዶ ከአሕዛብና ከእስራኤል። አሃ ስለዚህ የአብርሃም ቃል ኪዳን መፈጸም ጀመረች እንዴ? ዜጋ ብቻ አይደለም። ሩት መጽሐፍ ውስጥ የአብርሃምን ቃል ኪዳን ሲፈጸም ታገኙታላችሁ። ምንድን ነበር የአብርሃም ቃል ኪዳን? መንግስት ትሆናለህ፣ እስራኤል መጣች አይደል? ከዚያስ አሕዛብ ደግሞ በዘርህ ይባረካሉ የተባለው ነገር ሩት መጽሐፍ ውስጥ ምን ሆኖ አገኛችሁት? ልብስ ብሎ። ከዛስ በኋላ ስለ ንግስናስ ደግሞ ለአብርሃም ቃል ኪዳን ሰጥቶት ነበር። የአብርሃም ቃል ኪዳን ሲባል በጣም ብዙ ሰው 12:3 ላይ ያለው ነው ብዙ ሰው የሚያስበው። ስለ ንግስና አብርሃም ውስጥ ቃል ኪዳን የለም አለ?
እሺ ማስረጃ። እሺ ለሳራ ጎበዝ ጎበዝ ሴት በቃ የሴቷን ይዛለች። ወንዶች ተከራከሩ። ለአብርሃምም ተብሏል፣ ለሳራ ብቻ አይደለም አትሉም እንዴ እናንተ? ጎበዝ ነሽ አንቺ። በቃ የሴቶች መብት ተሟጋች አድርገንሻል። መጽሐፍ ቅዱስን በተመለከተ ልቅም አድርጋ። የት ነው ግን ያገኘሽው? የት ነው ቦታው? ዘፍጥረት ስንት? እሺ 17። በጣም ጥሩ። ቀበሌውን አግኝተዋለች። ምዕራፍ 17 ነው። ወንዶች ተከራከሩ። አብርሃምስ የትውልድ አባት። በጣም ጥሩ። እሺ የትውልድ አባት እሱ 12 ላይ ነው። እሺ የንግስና፣ ምክንያቱም የሩት መጽሐፍ የህዝቦች አባት የመሆኑ ነገር አለ። ልክ ነው። አሕዛብንም ያካትታል። እዛ ጋር እንዴት እንደተፈጸመ በደንብ ያሳያቸዋል። ምክንያቱም እስራኤል አሁን መንግስት ልትሆን ነው። በደንብ I'll make you a great nation ነው የተባለው። መንግስት አደርግሃለሁ ተብሏል። እሱ እየተሰራ ነው ያለው። አሁን እሱ ፍጻሜ ሊያገኝ ነው ይላቸዋል የሩት መጽሐፍ። የንግስና ቃል ኪዳኑም ደግሞ አለ ለአብርሃም። ነገሥታት ካንተ የት ነው የተባለው? 17ኛው ምዕራፍ ላይ ለሁለቱም እዛ ነው ያለ። የሳራም እዛው ካለ የአብርሃምም እዛው ነው ያለ። ዘፍጥረት 17 ላይ የመጀመሪያዎቹ ቁጥሮች ላይ የአብርሃምን ታገኙና በኋላ ደግሞ ሳራም ደግሞ ነገስታት ከሷ እንደሚወጡ በደንብ ተነግሯል። ስለዚህ የንግስና ቃል ኪዳኑም ራሱ እዛ ጋር እንዴት እንደተፈጸመ ማናካቶ እንመጣበታለን። አሁን እንግዲህ ተመልከቱ፣ በብሉይ ኪዳን በሩት መጽሐፍ ውስጥ የተነገሩ በክርስቶስ አንድ ቀን ፍጻሜያቸውን ያገኛሉ እያለ ጸሐፊው ይነግረናል። አዲስ ኪዳን መጥቶ ደግሞ ይሄ ክርስቶስ እዚህ የተነገረውን ፈጸመው ይላል። እንግዲህ ቅምሻ ስለሆነ ውስብስቦቹን ትተን እንግዲያው በመጽሐፍ ቅዱስ ውስጥ ይሄ እየተረከው ይሄኛው እያመለከተው ይሄ እየተረከው የመስቀሉ ነገር ልክ እንደዚህ እናደርጋለን። የንግስና ስፍራ እንሰጠዋለን። ንጉስ ይሆናል ማለት ዘውድ እንጭንለታለን እዚህ እና አንድ አረፍተ ነገር እናስቀምጣለን እዚህ ጋር። መጽሐፍ ቅዱስ መለኮት ማለት ክርስቶስ የቅዱሳት መጽሐፍት ሁሉ ነው። ይሄ ዳንዳይ መጽሐፍት ሁሉ ትኩረት እና ፍጻሜ ነው። ክርስቶስ የቅዱሳት መጽሐፍት ሁሉ ትኩረትና ፍጻሜያቸው ነው። ይሄ ማለት በየቦታው ኢየሱስ ኢየሱስ ክርስቶስ ክርስቶስ ይላሉ ማለት አይደለም። ስለ ሰው ልጅ ውድቀት ስታስቡ ከዛ በውድቀቱ መካከል እግዚአብሔር ወደ ሰው መጣ አይደል የሚለው። ገና ዘፍጥረት 3 ምንድን ነው የሚላችሁ? አዳምና ሔዋን ተሳሳቱ ብቻ ብሎ ነው የሚያበቃው። ምዕራፍ 3 ምን አለ? ምን የሚል ይዞ ይመጣል? እግዚአብሔር ወደ ተሳሳቱት ሰዎች ምን አደረገ? መጣ አይደል? አልመጣም እንዴ እግዚአብሔር? ስለዚህ እግዚአብሔር ወደ ወደቁ ሰዎች ይመጣል የሚባለው ነገር የጀመረው መቼ ነው? ዘፍጥረት 3 ላይ ነው። ስለዚህ ወደ እነ ጴጥሮስ መሄዱ ያስገርማቸዋል። ጴጥሮስ ካደው አይደል? ሲሄድ ወደ ካደው ጴጥሮስ አልሄደም ጌታ ሄደ አይደል? አዲስ ነገር አይደለም የጀመረው። መቼ የጀመረው ነው ያደረገው? ዘፍጥረት 3 ላይ የጀመረው ወደ ካዱት ሰዎች መጣ። እሺ ሩት መጽሐፍስ ምን ይላል? ወደ ኮበለሉት ሰዎች መጣ እግዚአብሔር። ምን አደረገ? ሕዝቤን ጎበኘሁ ብሎ እንድትሰማ አደረገ። ስትሰማ ጎበኘ እንዴ እኔም መለሳለሁ አለች። ከዛ ያንን ባሏንም ልጆቿንም ያሳጣትን አምላክ አምላክሽ ይሆናል የምትል ሴት ደግሞ ተገኘች። አይገርምም? ልክ እንደሱ ማለት ነው። እዚህ የጀመረውን እኮ የቀጠለው ጌታ አዲስ ነገር አይደለም እየሰራ ያለው። እሺ ከዛ በኋላ ደግሞ እነዚህን ሰዎች መጀመሪያ እንዲያርገው ነበረ፣ ቅጠል አገልድመው ነበረ። በቃ ቅጠላችሁን አጽድቄዋለሁ አለ ጌታ። ምን አረገ? አለበሳቸው አለ። ያናንተ አያዋጣም አለ። በቃ የእኔ ነው የሚሸፍናችሁ ልብስ። መቼ ነው የጀመረው? እሺ እዚህ ሩት መጽሐፍስ ላይ ምን አረገ?
የሄዱበት መንገድ ሕይወት ሰጣቸው? አልሰጣቸውም። እንጀራስ በልተዋል፣ ግን ዘላቂ ሆነ? በፍጹም። ልክ በሱ አይነት መንገድ ማለት ነው። መጽሐፍ ቅዱሳዊ ነገር መለኮት ስንል ክርስቶስ የቅዱሳት መጽሐፍት ሁሉ ትኩረትና ፍጻሜ ነው የሚለው ዋና ሐሳብ ይሆንና ነገር ግን በክርስቶስ ፍጻሜያቸውን ያገኙ የእግዚአብሔርና በሰው ግንኙነት መካከል ዋና የሆኑ ነገሮች ምን ምን ነገሮች ተነስተዋል? ከሩት መጽሐፍ ውስጥ አሁን መቤዠት፣ መመለስ፣ ከዚያ በኋላ ደግሞ በእግዚአብሔር ፍርድ ስር መውደቅ፣ ሞት፣ እንደገና ደግሞ መውለድ፣ መብዛት፣ እነዚህ በሙሉ በመጽሐፍ ቅዱስ ውስጥ ያሉ ዋና ሐሳቦች ናቸው። ግን ጥያቄው እንደዚህ ነው። ክርስቶስ የቅዱሳት መጽሐፍት ሁሉ ትኩረትና ፍጻሜ ነው የሚለውን ማን ተናገረ ነው? የእናንተ ስልጠና ነው የእኛ ስልጠና ነው ይሄንን ያለው ወይንስ ማን ነው? ክርስቶስ ነው የመጽሐፍት ሁሉ ትኩረት ያለው? መጽሐፍ ቅዱስ ራሱ። እሺ፣ ጠበባ ጌታ ኢየሱስ ራሱ የት ፓስተር ገላግሌ? አሃ፣ ሁለት መጽሐፎችን እናውጣ። አዎ፣ የመጀመሪያው ሉቃስ 24ን እናነብ። ሉቃስ 24 ቁጥር 27 ጋር ሂዱ። ከዛ እንደገና ቁጥር 44 ላይ እናነብ። አሁን መጽሐፍ ቅዱስ የተለያየ literature አለው፣ የስነ ጽሁፍ አይነት አለው ስንል የኛ ስልጠና የሰጠው ሳይሆን ክርስቶስ እንኳን እውቅና የሰጠው በዘመኑ የነበሩ የስነ ጽሁፍ አይነት የሚባሉትን አይሁድ እውቅና የሰጧቸውን የስነ ጽሁፍ ዘውጎች ይነግረናል። ክርስቶስ ራሱ ሉቃስ 24 27 አንብቡልኝ ካወጡት። አሁን ልብ ብላችሁ ስሙ። ክርስቶስ የቅዱሳት መጽሐፍት፣ አሁን ቅዱሳት መጽሐፍት የተለያየ የስነ ጽሁፍ አይነት አለው ብለናል። ኢየሱስ ራሱ ነው እውቅና የሰጠው ለዚህ ነገር ተናግሯል እኮ በሕይወት በነበረ ጊዜ፣ ባገለገለ ጊዜ፣ በምድር በነበረ ጊዜ ስንል ማለት ነው። በምድር በአካል በነበረ ጊዜ አብሮ ሉቃስ 24 27። እሺ።
ከሙሴና ከነቢያት ሁሉ ጀምሮ በቅዱሳት መጽሐፍት ስለ እርሱ የተጻፈውን አስረዳቸው።
ሰምታችኋል። ከማንና ከማን? ከሙሴና ከነቢያት። አይሁድ መጽሐፍቶቻቸውን ከሚያስቀምጡባቸው አመዳደቦች መካከል ነው ጠቀስ የሚያደርገው ሙሴና ነቢያት። አሁን ሰዎቹ ይመስላሉ አይደል? እዚህ ላይ አጠቃቀሱ ሰዎቹን ይመስላል። ሙሴ፣ ነቢያት፣ ሰዎቹን ይመስላል አይደል? አሁን 44 ጋር ሂዱ።
44 እንደዚህ ይላል። እርሱም ከእናንተ ጋር በነበርሁበት ጊዜ
ሰማችሁ? አሁን በሙሴ ሕግ
በነቢያትና
በነቢያትና በመዝሙራት
ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው አላቸው።
የሚገርማችሁ በዛን ዘመን ማለት ነው አይሁድ የመጽሐፍት ጎር እንግዲህ ያው አዲስ ኪዳን ጌታ ኢየሱስ ክርስቶስ መጥቶ አገልግሎቱን ፈጽሞ የመስቀል ላይ ነገሩን ጠርቶ ወደኋላ back ያደረጉት ጋር ሄዱ አይደል? ለእነሱ እኮ ነው የሚነግራቸው። ሁልጊዜ ወደኋላ የተመለሱትን ፍለጋ መሄድ ያን የዘፍጥረት 3 የተጀመረ ነው። እንግዳ ነገር አይደል። አደረገና ይነግራቸዋል። Remind ነው የሚያደርጋቸው እና የሚያደርገው ደግሞ መጽሐፍት ሁሉ እኮ ስለ እኔ ይናገራሉ ብያችሁ ነበር እና ለምን እንግዳ የሆነባቸው የተጻፈው እኮ ነው የተፈጸመው እያለ እያስረዳቸው ነውና ጎራውን ይነግራቸዋል። ሕግ፣ ትንቢት እና መጽሐፍት መዝሙራት የሚለውን ደግሞ ይጨምርበታል። እሺ ለማን ነው ይሄንን የተናገረው? አዎ አምነው ሲከተሉት የነበሩ ነገር ግን ባዩት ነገር ትንሽ ልባቸው ዛል ብሎ እንደው እኮ እኛ ተስፋ አድርገን ነበር ምናምን እያሉ ለጠወለጉት ማለት ነው። ያምኑ ነበሩ ግን ላፈነገጡ ወደኋላ ሊሄዱ ማለት ነው። ሌላስ ዮሐንስ ምዕራፍ 5 አዎ ከ39 ጀምራችሁ እስከ 47 እናንብ። አሁን በኋላ ዘፍጥረት መጽሐፍ ጋርም ስንመጣ በጣም እናተኩርበታለን። እዚህ ጋር ዮሐንስ 5:39። እሺ ካወጣው አንብልን። ስሙ አሁን።
እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋል።
ተመልከቱ፣ እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋልና
እነርሱን ትመረምራላችሁ።
እሺ።
እነርሱም ስለ እኔ የሚመሰክሩ ናቸው። ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም።
ልብ በሉ። እነዚህ ደግሞ አይሁዶች ናቸው።
መጽሐፍት በጣም ይመረምራሉ። የሚመረምሩት መጽሐፍቱ ውስጥ ሕይወት አለ ብለው ነው። መጽሐፍቱን ሲመረምሩ ግን ምን ይሏቸዋል ነው የሚለው በኢየሱስ መግለጫ።
እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋል፣ እነርሱን ትመረምራላችሁ፣ እነርሱም ስለ እኔ የሚመሰክሩ።
ስሙ፣ ልክ ሲመረምሩ ምን ፈልገው ነው? ምን አይነት ህይወት? አዎ፣ እሱን ፈልገው ነው እኮ የሚመረምሩት። ሲመረምሩ እሱ ነው ይሏቸዋል። ማለት አሃ ይሄማ የሰፈራችን ልጅ ነው ይላሉ ደግሞ እነሱ ማለት ነው። አትፈልጉም ወደ እኔ መምጣት። ስትመረምሩ እሱ እኮ ነው፣ እሱ እኮ ነው የዘላለም ሕይወት እሱ እኮ ይላቸዋል። መጽሐፍቶቹ እንደሱ ነው የሚሏቸው ሲሏቸው፣ እነሱ ግን አይፈልጉም። ሌላ የሚፈልጉት ነገር አለ፣ የሳሉት አለ፣ እነሱ የሳሉት አለ። ዝቅ ብለህ አንብብ አሁን።
ከሰው ክብር አልቀበልም፣ ዳሩ ግን የእግዚአብሔር ፍቅር በራሳችሁ እንደሌላችሁ አውቃችኋል። እኔ በአባቴ ስም መጥቻለሁ፣ አልተቀበላችሁኝም። ሌላው በራሱ ስም ቢመጣ እርሱን ትቀበሉታላችሁ። እናንተ እርስ በርሳችሁ ክብር የምትቀባበሉ ከአንዱ ከእግዚአብሔር ያለውን ክብር የማትፈልጉ እንዴት ልታምኑ ትችላላችሁ? እኔ በአብ ዘንድ የሚከሳችሁ አይምሰላችሁ፣ የሚከሳችሁ አለ።
ያው ስሙ አሁን ወደ ዘፍጥረት ሊመልሳችሁ የሚከሳችሁ አለ።
እርሱም ተስፋ የምታደርጉት ሙሴ ነው።
ሙሴ ነው የሚከሳችሁ፣ ሙሴ ነው፣ እኔ አይደለሁም። እሺ፣ ምክንያቱም
ሙሴንስ ብታምኑት እኔን ባመናችሁ ነበር፣ እርሱ ስለ እኔ ጽፏልና። መጽሐፍትን ካላመናችሁ ግን ቃሌን እንዴት ታምናላችሁ?
ሙሴ እንኳን የጻፈው ስለማን ነው? ስለ እኔ ነው። በጣም ታነባላችሁ፣ እነሱም ይጠቁሟችኋል፣ ግን ወደ እኔ መምጣት አትፈልጉም። ስለዚህ ይሄ ደግሞ ላላመኑት ነው። ስለዚህ ቅዱሳት መጽሐፍት በሙሉ ስለ ክርስቶስ ነው የሚናገሩት። ያላመኑ አይሁድ። ስለዚህ ቅዱሳት መጽሐፍት በሙሉ ስለ ክርስቶስ ይናገራሉ። ይሄ ማለት ግን ሁሉ ቦታ ክርስቶስ ኢየሱስ የሚል ስም ታገኛላችሁ ማለት አይደለም። በክርስቶስ ኢየሱስ ከፍ አድርጎ ንጉሥ አድርጎ በጣም አግንኖ ያወጣው የእግዚአብሔር የማዳን ሐሳብ በብሉይ ኪዳን ይመጣል ይፈጽመዋል እያለ ተነገረ። መጣ ፈጸመው። አዲስ ኪዳን ደግሞ መጥቶ ፈጽሞታል እያለ ተረከልን። እሺ፣ አይሁድንና አሕዛብን በቃል ኪዳን ማቀላቀሉ የዚህ ንግግር የብሉይ ኪዳን፣ አዲስ ኪዳን ላይ እሱ ተጽፎ ታገኛላችሁ። አሕዛብና አይሁድ መቀላቀላቸው እ? እሺ፣ የመጀመሪያው ነገር እንግዲህ መጋረጃውን ቀዶ መቀላቀሉ ነው። አንድ ሌላ አይሁድ የለም፣ ግሪክ የለም፣ ባሪያ የለ፣ ጨዋ የለ፣ ቀላቅሎሃል አለ። እሺ፣ በጣም ጥሩ። ሌላ እ? ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ። ተመልከቱ፣ ይሄ ሁሉ ነገር ኤፌሶን ጋር ስትመጡ ግን አዎ የጥሉን ግድግዳ ምን አደረገው? ብርግድ ያደረገና ሁለቱን ምን ለማውጣት አንድ አዲስ ሰው። ስለዚህ ሩት ላይ የተጻፈው ነገር በክርስቶስ ኢየሱስ ፍጻሜ ያገኘ። ስለዚህ መጽሐፍ ቅዱሳዊ ነገረ መለኮት ማለት ባጭሩ ምን መሰላችሁ? መጽሐፍ ቅዱስን እንደ አንድ መጽሐፍ አንብቡ ማለት ነው። አንድ መጽሐፍ። ስለዚህ ሁልጊዜ መጽሐፍ ቅዱሳዊ ነገረ መለኮት ስታስቡ አንድ ቁጥር አስቡ። እሷን ለብቻዋ ልጻፍላችሁ በደንብ እንድታስታውሷት ስለምፈልግ። መጽሐፍ ቅዱስን ልክ እንደ አንድ library ማለት እንደ አንድ ትልቅ የመጽሐፍት መደብር ግን አንድ ሐሳብ የያዙ መጽሐፍቶች። ስለዚህ መጽሐፍ ቅዱስን ስታስቡ አንድ ቁጥር፣ አንድ መጽሐፍ፣ አንድ ታሪክ፣ አንድ ሰው፣ እርሱም ኢየሱስ ክርስቶስ። የትኛውም ታማኝ የሆነ የመጽሐፍ ቅዱስ አንባቢ የሆነ ሰው እዚህ አሁን እኔ የማጠናው፣ እዚህ እኔ የማስተምረው፣ እዚህ እኔ የምሰብክበት ክፍል ውስጥ በክርስቶስ ኢየሱስ ፍጻሜ ያገኘው የእግዚአብሔር ሐሳብ ምንድን ነው ብሎ ማሰብ አለበት። ስለ ምሕረት አውሩ፣ ስለ መቤዠት አውሩ፣ ስለ ይቅርታ አውሩ፣ ደግሞ ዘርን ከዘር ጋር ስለ መቀላቀሉ አውሩ። ስለ የትኛውም ነገር ስታወሩ መጽሐፍ ቅዱስ አንድ መጽሐፍ ነው። አንድ የእግዚአብሔር የማዳን ታሪክ ነው። ያንን የማዳን ታሪኩን በአንድ ልጁ በክርስቶስ ኢየሱስ፣ በአንዱ ሰው በሆነው በክርስቶስ ኢየሱስ የፈጸመው ነው። ስለዚህ መጽሐፍ ቅዱስን ስታነቡ በመጽሐፉ ውስጥ የምታገኙት ነገር በክርስቶስ ከተሰራው ስራ ጋራ እንዴት እንደተገናኘ ማሰብ። ቅድም የገላጭ ስብከትን አምስት ነገሮች ስንነግር አንዱ ምንድን ነው ብለናል? መጽሐፍ ቅዱሳዊ ነገረ መለኮት ማለት እሱ ማለት ይሄ የምትሰብኩት ክፍል በክርስቶስ ከተሰራው ስራ ጋራ እንዴት ነው የሚገናኘው? ከአጠቃላይ ደግሞ በመጽሐፍ ቅዱስ ውስጥ ካለው ከእግዚአብሔር የማዳን ስራ ጋራ እንዴት ነው የሚገናኘው የሚለውን ሁልጊዜ አስቡ። ለብቻው አትገነጣጥሉት። ምክንያቱም እግዚአብሔር አንድ የማዳን ታሪክ ነው ያለው። ያንን የማዳን ታሪክ ደግሞ ወደ ፍጻሜ ያመጣው ክርስቶስ ነው። አንድ ቀን ደግሞ ወደ ሙላቱ ያመጣውና ዘላለም ይጀመራል። መጽሐፍ ቅዱስ ነው። እሺ፣ አሁን ዋና ሀሳባችሁ ጋር ትሄዳላችሁ። ዋና ሀሳብና ለውጣዊ ዓላማ ጽፋችሁ የለም? በዋና ሀሳባችሁ ውስጥ መጽሐፍ ቅዱሳዊ ነገረ መለኮታዊ ቃሎችን ታወጣላችሁ። መቤዠት አለ፣ ተስፋ አለ፣ የእግዚአብሔር ማዳን አለ። እሱን ታወጡና አሁን ዋና ሀሳባችሁን በመጽሐፍ ቅዱሳዊ ነገር በእግዚአብሔር የዘላለም የማዳን ሀሳብ ትመረምሩታላችሁ። መጽሐፍ ቅዱስ ውስጥ ከተጠቀሰው ከእግዚአብሔር የማዳን ታሪክ ጋር የሚገናኙ እንደ መቤዠት፣ እንደ እግዚአብሔር ምሕረት፣ እንደ እግዚአብሔር ቸርነት፣ እንደ እግዚአብሔር ደግሞ ሰውን ከሰው ጋራ የማቀፋቀሩ ነገር ታዩና በዋና ሀሳባችሁ ውስጥ መጽሐፍ ቅዱሳዊ ነገረ መለኮታዊ እውነቶች ምን ምንድን ናቸው ያሉት፣ የእግዚአብሔርን የዘላለም አሰራር የሚያሳዩ፣ እግዚአብሔር የሰው ልጅ ለማዳን የሄደበትን ነገር የሚያሳዩ ቃሎች አሉ። በእነሱ መሰረት ትመረምሩና በእግዚአብሔር የዘላለም ሀሳብ መሰረት እኔ የጻፍኩት ዋና ሀሳብና ለውጣዊ ዓላማ እንዴት ነው የሚታየው ትሉና ትመረምሩታላችሁ ማለት ነው ዋና ሀሳባችሁን። ስለዚህ አንዱ ማንጠሪያ መጽሐፍ ቅዱሳዊ ነገረ መለኮትን የዚህ ያወጣችሁት ሀሳብ መመርመሪያ አድርጎ ማስፈር ነው ማለት ነው። ስለዚህ ዋና ሀሳባችሁ በመጽሐፍ ቅዱሳዊ ነገረ መለኮቱ ይመረመራል። ከዚህ በታች ደግሞ ባለው ደግሞ በሌላ በአንድ ደግሞ የሚመረመር አለ። አሁን በመጽሐፍ ቅዱሳዊ ነገረ መለኮቱ ትመረምሯላችሁ። ያንን በዋናው ቡድን እንመረመረው። አሁን የቡድን ውይይታችሁን ነው የምታደርጉት። የሚሰጣችሁ 7 ደቂቃ ነው። በቡድን ከተቀመጣችሁ ደቂቃ ጀምሮ 7 ደቂቃ ይሰጣችኋል። መጽሐፍ ቅዱሳዊ ነገረ መለኮታዊ ቃሎች አሉ ውስጥ ከዋና ሀሳባችሁ ውስጥ መቤዠትን፣ ምሕረትን የመሳሰሉ ነገሮች ማለት ነው። ስለዚህ በደንብ articulate ተደርጓል ወይ፣ በሩት መጽሐፍ ውስጥ ካለው ነገር እኔ ዋና ሀሳብ ውስጥ አለ ወይ ብላችሁ ትመረምሩታላችሁ። በሱ ምርመራ ታደርጉና ከዛ በኋላ እረፍታችን እንወጣለን። ከዛ በኋላ የመጨረሻው መመርመሪያ እናደርግና ደግሞ session ኣችንን እናበቃለን ማለት ነው።